እግዚአብሔር አምላክ የተመሰገነ ይሁን። ዛሬ ደግሞ በዚህ ሁኔታ እንድንገናኝ የእግዚአብሔር በጎ ፈቃድ ስለሆነ ጌታን እጅግ አድርጌ አመሰግነዋለሁ። በመቀጠል ደግሞ የቤተ ክርስቲያኑን መጋቢ ፓስተር ሄኖክን እና አብራችሁ የምታገለግሉ መሪዎችን ለዚህ ቀን ደግሞ እኔ መልእክት እንዳቀርብ ፈቃዳችሁ ስለሆነ በጌታ ስም አመሰግናለሁ። እንዲሁም እንግዲህ በካንሳስ ያላችሁ ቅዱሳን ዛሬ እግዚአብሔር በእኔ በኩል መልእክት ያመጣላችኋል ማለት ነው። ልባችሁን አዘጋጅታችሁ እንደምትሰሙ ተስፋ አደርጋለሁ። እግዚአብሔር ትልቅ ነው። ኢየሱስ የተባረከ ይሁን። እስቲ አንገቶቻችሁን ዝቅ አርጉና ዛሬ እግዚአብሔር ለእኛ የሚያስተምረንን አንድ ክፍል አነብና በዛ መሰረት ነው ማለት ነው እንግዲህ ዛሬ መልእክት የምናገረው። እግዚአብሔርን እጅግ አድርጌ አመሰግናለሁ። ምናልባት ማን ነው ብላችሁ የምትሉ ካላችሁ እንግዲህ ፓስተር እያሱ ተስፋዬ ነው የምባለው። ሞንትሪያል ካናዳ ነው የምኖረው። በዛ ባለች ቤተ ክርስቲያን አገልጋይ ነኝ። እሺ፣ ይሄን ያህል ካልኳችሁ ስለ እኔ ይበቃል። ወደ መልእክቱ እንገባለን። አንገቶቻችሁን እስቲ ዝቅ አርጉና ከኔ ጋር እንጸልይ። ሃሌሉያ። በጸሎት መንፈስ እያለን ከእግዚአብሔር ቃል አንድ ክፍል አነባለሁ። ልጄ ሆይ ንግግሬን አድምጥ፣ ወደ ቃሌም ጆሮህን አዘንብል። ከዓይንህ አታርቃት፣ በልብህም ውስጥ ጠብቃት። ለሚያገኟት ሕይወት ለሥጋቸውም ሁሉ ፈውስ ነውና። አጥብቀህ ልብህን ጠብቅ፣ የሕይወት መውጫ ከእርሱ ነውና። የአፍህንም ጠማማነት ካንተ አውጣ፣ ሐሰተኞች ከንፈሮችንም ካንተ አርቅ። ዓይኖችህን አቅንተው ይዩ፣ ሽፋሽፍቶችህም በቀጥታ ይመልከቱ። የእግርህም መንገድ አቅና፣ አካሄድህም ሁሉ ይጽና። ወደ ቀኝም ወደ ግራም አትበል፣ እግርህንም ከክፉ መልስ። የዘላለም አምላክ እግዚአብሔር አባታችን ሆይ፣ ዛሬ ደግሞ በዚህ ማለዳ ልጆችህን ባሪያዎችህን ምን እንደምትናገረን ልቦናችንን ጆሮ ከፍተን እንጠብቃለንና ቃልህን እንድትነግረን፣ የሚያጽናናውን፣ የሚመክረውን፣ አቅጣጫ የሚያስይዘውን ቃልህን ወደ እያንዳንዳችን እንድታመጣ በጌታ በኢየሱስ ስም እንጸልያለን። ልዑል አባት እግዚአብሔር ሆይ፣ ሐሳብን በመበታተን በተለያየ መንገድ ቃልህን እንደሚገባ እንዳይሰሙ ባሪያዎችህን የሚገዳደሩ መናፍስቶች የታሰሩ ይሁኑ። በጌታ በኢየሱስ ስም አጋንንታዊ ወፎች ይታሰሩ። የቃሉ ጠላቶች የተመቱ ይሁኑ። አቤቱ የእስራኤል ቅዱስ እግዚአብሔር፣ ታናሹን ሰው እኔን ባሪያህን አልፈህ እንድትናገርብኝ ራሴን ለታመኑ እጆችህ አደራ አሳልፌ ሰጠው። በጌታ በኢየሱስ ስም አሜን። እሺ፣ እንግዲህ እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ ያነበብኩት የመጽሐፍ ቅዱስ ክፍል የሚገኘው በምሳሌ ምዕራፍ 4 ከቁጥር 20 እስከ 27 ያለ ነው። ምሳሌ ምዕራፍ 4 ከ20 እስከ 27 ያለ ነው ያነበብኩት። በተለይ ግን ትኩረት ሰጥቼ የምፈልገው ቁጥር 23 ላይ ያለውን ቃል ነው። አጥብቀህ ልብህን ጠብቅ፣ የሕይወት መውጫ ከእርሱ ነው የሚለው ላይ ነው ዋናው ትኩረቴ። ግን ከላይና ከታችም የተያያዘ ሀሳብ ስላለ አብሬ የምናገርበት ይሆናል። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ የምትናገርበት ርዕስ ታዲያ ምንድን ነው ብላችሁ ከጠየቃችሁ፣ ዛሬ የምናገርበት ርዕስ ልቤን ከምን ልጠብቀው እንዴት በሚል ነው። ልቤን ከምን ልጠብቀው እንዴት? ምክንያቱም መጽሐፍ ቅዱስ ልብህን ጠብቅ ነው የሚለው። በቃ እዚህ ክፍል ላይ ልብህን አጥብቀህ ጠብቀው ይላል። ከምን መጠበቅ እንዳለብን፣ እንዴት መጠበቅ እንዳለብን ብዙ detail አይነግረንም። እንግዲህ ሰባኪዎች፣ አስተማሪዎች ያስፈለጉት ለዚህ ነው። እግዚአብሔር አምላክ የተመሰገነ ይሁን። እና ይሄ ክፍል እንግዲህ እንደነገርኳችሁ ልብህን አጥብቀህ ጠብቀው ይላል። ለምን ስንለው የሕይወት መውጫ ከእርሱ ነው ይላል። ቀጥታ እንግዲህ ወደዚህ መልእክት ውስጥ direct ከመግባቴ በፊት አንዳንዴ መተርጎም ያለባቸው ሀሳቦች አሉ። ለምሳሌ መጽሐፍ ቅዱስ direct በብዙ ብዙ የመጽሐፍ ቅዱስ ቃል direct የሚወሰድ ነው። Of course ግን ሁሉ ቃል direct የሚወሰድ አይደለም። አንዳንድ ጊዜ ምሳሌያዊ አነጋገሮች አሉ። ስለዚህ እነኛ ምሳሌያዊ አነጋገሮች መፍታት ያስፈልጋል። ለዚህ ነው የስነ መለኮትም ትምህርት እንግዲህ በየጊዜው የሚያስፈልገው። ከረጅም ጊዜ በፊት የሰማሁት ምንድን ነው፣ እንደውም ይሄን ሳነሳ በ90ዎቹ መጀመሪያ ገና ወንጌል ወደ ኢትዮጵያ እንደገባ፣ እንደምታውቁት እንግዲህ ወደ ምዕራብና ወደ ደቡብ ኢትዮጵያ ነው የሄዱት ሚሽነሪዎቹ። ምክንያቱም በሌላው አካባቢ ያው ሃይማኖት አለን ብለው የሚሉ ስለነበሩ ጃንሆይም የፈቀዱላቸው ወደዛ እንዲሄዱ ነው ይባላል። እና እዛ በሄዱ ጊዜ ግን በተለይ ደቡብ አካባቢ የተፈጠረው ነገር ምንድን ነው? ወንጌል መሰከሩላቸው፣ ብዙ ነፍሳት አገኙ። ከዛ በኋላ ግን Bible ኡን በቃ ለተወሰኑ አገልጋዮች ሰጡ። እንዴት ማስተማር እንዳለባቸው ነገሯቸው። እና ከዛ እነኛም በተወሰነ ጊዜ ውስጥ በቃ ማስተማር ጀመሩ። የሚያሳዝነው ግን ምንድን ነው? እንዴት መተርጎም እንዳለባቸው፣ እንዴት ማስተማር እንዳለባቸው ስላልነገሯቸው፣ በተለይ ፊልጵስዩስ ላይ ያለውን ቃል ጳውሎስ ከውሾች ተጠበቁ እና ከሐሰተኛ መገረዝ ተጠበቁ የሚለውን አንብበው okay ውሻ አያስፈልግም ብለው ከሀገሪቱ ላይ ውሻ እንዳስወጡ ሰምቻለሁ። አንዳንዴ direct መውሰድ እንግዲህ የራሱ የሆነ ለስህተት እንደሚዳርግም ያሳያል። እዚሁ ላይ እዚህ ክፍል ላይ ስንመለስ ደግሞ ታዲያ ልብ ይለናል። ልብህን ጠብቅ ይላል። እንግዲህ አሁን ልብህን ጠብቅ ሲለን እንግዲህ physical የሆነውን ይሄን ልባችንን ነው ወይ ስንል አይደለም። Of course physical የሆነውን ልባችን መጠበቅ አለበት። ምክንያቱም የሰውነታችን ዋና ክፍል እንደሆነ ይታወቃል። እንዲያውም ስለሱ አንዳንድ ያለኝን information ብነግራችሁ ጥሩ ነው። ምክንያቱም ስለ ልብ ማንሳታችን ካልቀረ ልብ በጣም የሚገርማችሁ በቀን ውስጥ ልባችን 100,000 ጊዜ ይመታል። Every day 100,000 ጊዜ ነው ልባችን የሚመታው። ከዚህ ጋር ተያይዞ ደግሞ ምን የሚል አይቻለው? 2000 ጋሎን ደም ፓምፕ ያደርጋል። 2000 ጋሎን ደም ፓምፕ ያደርጋል በየቀኑ ማለት ነው። ታዲያ ምንድን ነው የገረመህ ብትሉኝ፣ አንድ ሰው ገና በእናቱ ማህፀን ሲቋጠር ወይም ሲጸነስ በአይን አይታይም። በማይክሮስኮፕ ነው፣ በአጉሊ መነጽር ነው የሚታየው ነው የሚለው ሳይንስ። ከዛ በኋላ ከ2 ሳምንት በኋላ የሩዝ ቅንጣት ያክል ይሆናል። ከዛ 3 ሳምንት ምናምን ሲሆኑ የባቄላ ፍንካች ያክል ያክላል። ከዛ ወደ 4 ሳምንት ምናምን ሲሆን ደግሞ ወደ 1 ኢንች ከምናምን ይሆናል እያለ ወደ 3 ወር 4 ወር ሲሆን ደግሞ ወደ 10 ሴንቲሜትር እንደዚህ እያለ በቃ ወደ ልጅ ሆኖ 9 ወር ሞልቶት ይወለዳል። እና በዚህ process ውስጥ የሚገርማችሁ በመጀመሪያ በተጸነሰና ከ15 ቀን በኋላ ያለውን gap ስታዩ በብዙ መቶ እጥፎች አድጓል ይላሉ። እና ማህፀን ውስጥ ያለው እድገት በጣም ፈጣን ነው። ከዛ በኋላ እንዳደገ ሲወለድ ግን የአስተዳደግ ስርዓቱ ይቀየራል። የሚገርማችሁ እዛ ማህፀን ውስጥ ባለው እድገት ሰው ከተወለደ በኋላ ቢያድግ እስከ 250 ሜትር ድረስ ሰው ቁመቱ ይጨምር ነበረ ይላሉ። እና ምንድን ነው ታዲያ ይሄን ያነሳኸው ካላችሁኝ፣ አንድ ሕፃን በእናቱ ሆድ ከተቋጠረ ከጥቂት ሳምንታት በኋላ ልቡ መምታት ይጀምራል። ገና ምንም form ኡ እንኳን በስነ ስርዓት የትክክለኛ ቅርጽ ምናምን ሳይዝ ልብ መምታት ይጀምራል። የሚገርማችሁ ከዛ ጊዜ ጀምሮ በየቀኑ 100,000 ጊዜ እየመታ 80 ዓመት 90 ዓመት በምርኩዝ ሄዶ አልጋ ላይ ወድቆ እስኪሞት ድረስ እድሜ ሰጥቶት እግዚአብሔር እስከዛ ያኖረው ሰው ልቡ በየቀኑ ይሄን ያህል እየመታ ይኖራል። ይሄ ራሱ ድንቅ አይደለም? ተአምር አይደለም? የእግዚአብሔር ድንቅ ስራ ነው። እግዚአብሔር አምላክ የተመሰገነ ይሁን። ከዚሁ ጋር ታዲያ ደግሞ ስለ ልብ ያነበብኩት አንዳንድ ነገሮች ምንድን ነው? በዓለም ላይ አንደኛ ገዳይ በሽታ የሚባለው የልብ ህመም ነው ወይም heart attack ነው። አንደኛ ነው በመግደል። ከዚሁ ጋር ጎን ለጎን ትንሽ ለየት ያለ አንድ ሀሳብ ያነበብኩት ምንድን ነው፣ ሰዎች ብዙ ጊዜ የሚሞቱት በልብ ህመም ሰኞ ጠዋት ነው ይላል። ምንድን ነው ሲባል ጥናቱ እንደሚያረጋግጠው ለስራ ያላቸው stress፣ ስራ ሊሄድ ነው በሚለው ጭንቀት እና እዛ ጋር ያላቸውን ነገር መጋፈጥ ካለመፈለግ የተነሳ ለዛ ነው ይላል። እሺ፣ እንግዲህ ስለ physical ስለሆነው ልባችን ይሄን ያህል ካልን መቼም እሱ ሞተር የሆነው part ኣችን ነው። በጣም መጠበቅ አለበት፣ ምንም ጥያቄ የለውም። በዚህ አጋጣሚ ምንም አገልጋይ ብንሆንም በሰውነት እንቅስቃሴ የአበላል ስርዓታችንን በመምረጥ ይሄ physical የሆነውንም ልባችንም መጠበቅ ይኖርብናል። እኔ ግን ልነግራችሁ የፈለግኩት ዛሬ ከሱ ይልቅ መንፈሳዊ ስለሆነው ልባችሁ ነው። ልብ የሚለው ቃል በብሉይ ኪዳን ብቻ 800 ጊዜ ተጠቅሷል። 800 ጊዜ በብሉይ ኪዳን ልብ የሚለው ቃል ተጠቅሷል። ሁሉንም ማለት በሚቻልበት ሁኔታ የሚናገረው የውስጥ ማንነትን፣ ነፍስን፣ መንፈስን፣ የውስጥ ሰውነትን፣ ስሜትን፣ ፈቃድን፣ ማንነትን የሚገልጥ ነው። ስለዚህ ዛሬ የማወራው ስለዚህ ስለ ውስጠኛው ማንነታችን ወይም ስለ ልባችን ነው ማለት ነው። ጠቢቡም በዚህ ክፍል ላይ የሚነግረን ልብህን አጥብቀህ ጠብቀው ይላል። ለምንድን ነው ስንለው የህይወት መውጫ ከእርሱ ነው ይላል። Life እዛ ውስጥ ነው ያለው። እሱ ተመታ ማለት፣ እሱ ተነካ ማለት ህይወት ይበላሻል። እሱ ተጠበቀ ማለት ህይወት ይጠበቃል ነው የሚለው። ስለዚህ ወገኖቼ ዛሬ ልባችሁን እንድትጠብቁ እመክራለሁ። ግን ልባችንን የምንጠብቀው እንዴት ነው? በምንስ ነው የምንጠብቀው የሚለውን ነው እንግዲህ እንደ አገልጋይ ዛሬ የምናገረው ማለት ነው። ለመሆኑ ከምንድን ነው የሚጠበቀውስ ልብ የሚለውን አንዳንድ ነገር ለማንሳት፣ ልብ ካልተጠነቀቁ ይሰረቃል። ልብ አላግባብ ከተያዘ ሌቦች ይሰርቁታል። ወይም አላስፈላጊ ሰዎች እጅ ከወደቀ ልባችሁ ወዮለት፣ ህይወታችሁ ይበላሻል። ስለዚህ ይሄ guard your heart የሚለውን ሳይ እቺ picture ጥሩ ምሳሌ ሆናኝ አግኝቻታለሁ እና ለዚህ ነው ላሳያችሁ የፈለኩት። እንደምታዩት በ cage ውስጥ ገብቷል ልቡ። እዚህ ጋር ደግሞ በቁልፍ፣ በትልቅ ቁልፍ ተቆልፏል። ስለዚህ ይሄን ልብ ለማግኘት በቀላሉ አይቻልም። በቃ የታጠረ ነው እና የተጠበቀ እንደሆነ ለማሳየት የተጠቀሰ ነው። እና ታዲያ ከምንድን ነው ለመሆኑ የምንጠብቀው ብለን ስንል ልብ ፈላጊው ብዙ ነው። የሚገርማችሁ ሰይጣን ይፈልገዋል፣ ስጋ ለባሽ ይፈልገዋል። በተለይ የፍቅር ጓደኞች ይፈልጉታል። እንዲሁም ተንኮል የሚሰሩ ክፉ ሰዎች ልባችሁን ይፈልጋሉ። ከነኚህ ሁሉ ግን ማስጣል የምትችሉት ልባችሁን እንዴት ማድረግ እንዳለባችሁ ስታውቁ ነው፣ ወይም እንዴት መጠበቅ እንዳለባችሁ ስታውቁ ነው። በተለይ እንግዲህ ልባችንን እንዴት ነው መጠበቅ ያለብን ወይም ከምንድን ነው የሚለውን ስንል ቅድም እንደነገርኳችሁ ይሰረቃል ብያለሁኝና መጽሐፍ ቅዱስ የሚለውን አንዳንድ ሀሳቦች ልናገር። በተለይ ሁለተኛ ሳሙኤል 15:6 ላይ የዳዊት ልጅ ስለነበረው ስለ አቤሴሎም መጽሐፍ ቅዱስ ሲናገር እናቱ የጌሹር ንጉሥ የአሚሁድ ልጅ ተልማይ የሚባለው ሰው ልጅ እንደነበረች ይናገራል። በነገራችን ላይ ዳዊት ምንም እንኳን ብዙ ጥንቃቄ ያለው እግዚአብሔርን የሚፈራ ሰው ቢሆንም አንዳንድ ያልተጠነቀቀባቸው አካሄዶች ነበሩ። አሁን ይሄ የጌሹር ንጉሥ የሚባለው ዕብራውያን አይደለም ወይም እስራኤላውያን አይደለም። ግን አቻቸውን ፈልጎ የንጉሥ ልጅ ሄዶ የአሕዛብ ንጉሥ ልጅ ነው ያገባው እና በኋላም ያመጣበትን መዘዝ ታያላችሁ። እቺ የጌሹር ንጉሥ አሚሁድ የሚባል የአሚሁድ ልጅ ተልማይ የሚባል ሰው ልጅ ናት፣ አጊት የምትባለው ሴት። አቤሴሎም ከእሷ የተወለደ ነው እና ይሄ ሰው አንዳንድ ችግር ሲፈጠር ፈጥኖ ወደዛ ይሄዳል። እዛ ሄዶ ደግሞ የሚማረው ነገር አለ። እዛም ቤተ መንግስት ነው የሚሄደው፣ የአሕዛብ ቤተ መንግስት ነው። ሲመጣ ደግሞ እዚህ የሚያየው ነገር አለ። የተደባለቀበት ልጅ ነው። ከዚህ የተነሳ መጀመሪያ አምኖን የተባለው ወንድሙን ገድሏል። በመቀጠል ደግሞ ያው ኢዮአብ የተባለው የጦር ጀነራሉ የዳዊት የእህቱ የጽሩያ ልጅ አስታርቆት ካመጣው በኋላ ተንኮል ለምዶ ክፋት ለምዶ ስለመጣ በአባቱ ላይ መፈንቅለ መንግስት ማድረግ ፈለገ። ኩዴታ ሊያደርግ ፈለገ።
እና ከሁሉ የሚገርመኝ ግን ኩዴታ ለማድረግ ሲነሳ ዝም ብሎ በአመፅ አልተነሳም። ቀስ ብሎ በማባበል ሰዎችን ወደ ራሱ በመሳብ ነው። ከዚህ የተነሳ ሰዎች ወደ ቤተ መንግስት ሲመጡ በር ላይ ቆሞ ይጠብቃል እና ሰላም ይላቸዋል። እንዴት ነህ? ሰላም ነህ? ደህና፣ ከየትኛው ወገን ነህ ብሎ ይጠይቃል። እነሱ የንጉስ ልጅ አስቡ፣ መጨበጥ ራሱ ለእነሱ ክብር ነው። እሱ ግን አቅፎ ይስማቸው ነበር ይላል እና ይደነግጣሉ። በቃ በጣም ደንግጠው እንዴት ሳመኝ አይነት ነገር ሲሉ ከማን ወገን ነህ ይላቸዋል። ከሮቤል ነኝ፣ ከስምዖን፣ ከዳን፣ ከአሴር፣ ከንፍታሌም ብሎ አንደኛውን ወገን ይነግረዋል። ከዛ ምንድን ነው ችግርህ ሲለው እንደዚህ ተበድዬ እንደዚህ ሲለው ማን ፈራጅ አለ? ፈራጅ ቢኖር እኔን ማን ባደረገኝ፣ በቅንነት ፈርድልህ ነበር እያለ ይነግራቸው ነበር። ብዙ እንዲህ ከማድረጉ የተነሳ መጽሐፉ እንዲህ ብሎ ይናገራል። አቤሴሎምም የእስራኤልን ልብ ሰረቀ ይላል። አየህ፣ አላግባብ ነው የወሰደው። ልብ ይሰረቃል ያልኩት ለዚህ ነው። አመፀኞች ሰዎች አንዳንድ ጊዜ innocent የሆኑ በቅንነት የሚሄዱ ሰዎችን deceive አድርገው አሳስተው ለራሳቸው ዓላማ ያውላሉ። ይህን ሲያደርጉ እንግዲህ tacticful በሆነ ጥበብ በተሞላው ለነሱ አሳቢ በመምሰል ለነሱ ተቆርቋሪ በመምሰል ነው የሚያደርጉት። አማኝ ግን ብልህና አስተዋይ መሆን መቻል አለበት። የመጣ ሁሉ የሚወስደው መሆን የለበትም። በነገራችን ላይ በመልካም አቀራረብ የቀረበ ሁሉ ትክክለኛ ነው ማለት አይደለም። ለዚህ ጥሩ ማረጋገጫ የሚሆነን ሰይጣን ራሱ ነው። እባብ ወደ ሔዋን ሲመጣ ተቆርቋሪ መስሎ ነው የመጣው። ከፈጠራት ከአምላኳ ይልቅ አሳቢ ሆኖ ነው የመጣው። ምንድን ነው እግዚአብሔር ያላችሁ ብሎ በቃ መልካም እንደሚሆንላቸው እግዚአብሔር ከሚያስብላቸው ይልቅ እግዚአብሔር ከሚያስብላቸው በላይ አሳቢ ሆኖ በእግዚአብሔር ላይ በእግዚአብሔር በጎነት ላይ ጥያቄ እንዲፈጥሩ ነው ያደረገው። ስለዚህ ዛሬም የተንኮለኞችን አካሄድ አማኝ መንቃት አለበት። አለዛ ልባችሁ ከተሰረቀ ለዛ ሰው ባሪያ ትሆናላችሁ፣ ለሱ ሀሳብ ተገዢ ትሆናላችሁ ማለት ነው። ስለዚህ አማኝ ይሄንን መጠንቀቅ አለበት። እንግዲህ ልብን ቅድም እንዳልነው የተለያዩ በተለይ በጾታዊ ግንኙነት ወቅት አደገኛው ልብ የሚሰረቀው አንዱ በሱ ነው። አይታችሁ እንደሆነ ሴቶችም ሲጠየቁ ወንዶችም ሲጠየቁ እንዴት ነው ትወዳታለህ ትወደኛለህ ብለው ቀጥታ የሚጠይቁት ሳይ ግን ልብህ ከኔ ጋር አይደለም ይላሉ። ልቡን አልሰጠኝም ይላሉ። ልቧን አላገኘሁትም ይላሉ። ልቡን ይፈልጉታል ማለት ነው። ስለዚህ ቅድም እንደነገርኳችሁ ልባችሁ በቀላሉ የማይደረስበት ጠለቅ ያለ ጠበቅ ያለ protected የሆነ መሆን አለበት። የመጣ መንገደኛ ሁሉ የሚያገኘው የመጣ አላፊ አግዳሚ ሁሉ እንደፈለገ የሚያደርገው ልብ ሊኖረን አይገባም። አማኝ በዚህ ነገር በጣም serious መሆን አለበት ማለት ነው። ብዙ ንግግሮቻችን እንኳን ካያችሁ የአንድን ሰው ውድቀት፣ የአንድን ሰው መጎዳት፣ የአንድን ሰው ተስፋ መቁረጥ፣ የአንድን ሰው ደፋርነት፣ ብዙ ነገሮች የምንገልጠው ከልብ ጋር አያይዘን ነው። ልቡ ተሰበረ፣ ልቡ ቆሰለ፣ ልቡ አዝኗል፣ ልበ ሙሉ ነው፣ ልባም ነው የሚሉ ቃሎች በሙሉ ከወሰዳችሁ የአንድን ሰው ማንነት ይገልጣል። አየህ፣ ልብ ሲባል የሰውን personality የሚያሳይ ነው። መጽሐፉም እንዳለው የህይወት መውጫ ከእርሱ ነው ይላል እና መጠበቅ ግን አለበት ይለናል። እና ልባችን ሁል ጊዜ የአማኝ ልብ የተጠበቀ መሆን እንዳለበት የሚያሳይ ነው። እሺ፣ በዛ ላይ በዚህ በጾታዊ ግንኙነት ዙሪያ ስናስብ መሳፍንት 16 ላይ ቁጥር 15 ላይ ሶምሶን እንደምታውቁት ለእግዚአብሔር የተለየ ናዝራዊ ነው። በዘመኑ የእግዚአብሔር ልዩ ፕሮግራም የወደቀበት ሰው ነው። ግን ብዙ quality ዎች ቢኖሩትም አንዱና ትልቁ ስህተቱ እንደ እግዚአብሔር ቃል ያልሆነ relationship ጀምሮ ነበር። ከዚህ የተነሳ ደሊላን ቀርቧት ደሊላ የምትጠይቀው ጥያቄ በጣም የሚገርማችሁ ቁጥር 15 ላይ እወድሻለሁ እንዴት ትለኛለህ ትለውና ልብህ ከኔ ጋር አይደለም ትላለች። ቁጥር ምዕራፍ 23 ደግሞ ቁጥር 26 ላይ Sorry፣ እዛ ቁጥር 18 ላይ፣ ምዕራፍ 16 መሳፍንት ማለት ነው። 16 18 ላይ የልቡን ሁሉ ገልጦልኛል አለች ይላል። ስለዚህ ይሄ የሚነግረን ነገር አለ። ልብህ ከኔ ጋር አይደለም። አያችሁ፣ ደሊላ ለጊዜ ያገኛት ሴት ነው የምትመስለው፣ ግን ልቡን ፈልጋለች። ልቡን እንዳገኘች ስትረጋግጥ ግን ወዲያው ለፍልስጤማውያን ነግራ እንዴት ፍጻሜውን እንዳበላሸችበት ታያላችሁ። ዛሬም ወገኖቼ እንደ ቀልድ የጀመርናቸው፣ እንደ ቀልድ practice የምናደርጋቸው ነገሮች ፍጻሜ ሊያበላሹ የሚችሉ እንደሆኑ ትልቅ lesson የሚሰጠን ነው። እንግዲህ አማኞች ልባቸው መጠበቅ አለበት ወይም የተጠበቀ ልብ ሊኖራቸው ይገባል። ልብ ከተሰበረ ሕይወት ይሰበራል። ልብ ከተሰበረ ነገር ሁሉ ትርጉም ያጣል። አስታውሳለሁ፣ ከረጅም ዓመት በፊት ነው፣ አንዲት እህታችን አገር ቤት በጣም ዘናጭ፣ ጥሩ የምትለብስ፣ በቃ የምትባል ልጅ ናት እና ጓደኝነት ከሆነ ሰው ጋር ጀምራ ለካ for some reason ተበላሸ እና ልጅቷ ደግሞ ከመጠን በላይ ልቧን ሰጥታው ነበር። በቃ በጣም ወደዋለች። የሚገርማችሁ አታምኑም። ሀረር አካባቢ የምታውቁ ካላችሁ ድሪያ ምናምን የሚባል ነገር አለ። እሱን ለብሳ ነጠላ ጫማ እያደረገች ከተማ ውስጥ መሄድ ጀመረች። በቃ በጣም ዘናጭ፣ ራሷን የምትጠብቅ፣ ራሷን በጣም ለራሷ ልዩ ክብር የነበራት ልጅ ነች። እና በአንድ ጊዜ down ከመሆኗ የተነሳ አለባበሷን ግድ አጣች፣ ኑሮዋ፣ ሁሉ ነገሯ ጥፍት፣ ጸጉሯን እንደሚገባ ስራ ምናምን። ምስጢሩ ምንድን ነው ብላችሁ ከጠየቃችሁ ልብ ከተሰበረ ሌላው ነገር ይበላሻል። አያችሁ፣ ልቧን የት ጋር መስጠት እንዳለባት አላወቀችም። ጨካኝ ጋር ሄዳ ሰጠችው። ቁልፉን ከፍታ የልቧን ቁልፍ ሰጠችው። ቅድም በዚህ እንዳየነው ቁልፍ አለው። ያን ቁልፍ ለማን መስጠት እንዳለባችሁ ማወቅ አለባችሁ። አለበለዛ ጨካኞች እጅ ከገባ፣ ደካሞች እጅ ከገባ ልባችሁን ይጫወቱበታል፣ ይጎዷችኋል። ልባችሁ ሕይወታችሁ መውጫ ነው። እሱ ተበላሸ ማለት ዘመናችሁ ተበላሸ ነው። ወገኖቼ፣ መጽሐፍ ቅዱስ እንግዲህ ደስታን፣ ሐዘንን፣ ፍቅርን፣ መልካምነትን ሁሉ ለማሳየት ልብን ይገልጣል። በጣም ሰፊ ነገር ነው። በዛ ዙሪያ deep ቢኬድ ማለት ነው። ጌታም ሲያስተምር እንግዲህ ምን ብሎ አስተምሯል? ማቴዎስ 12:34 ላይ ሰው በልቡ ሞልቶ ከተረፈው አፉ ይናገራል ይላል። ይሄን ስሙ በደንብ። ሰው በልቡ ሞልቶ ከተረፈው አፉ ይናገራል። በአፉ ክፉ ቃል ይናገራል እንጂ ጥሩ ሰው ነው አይባልም። ይሄ ትክክለኛ አባባል አይደለም። መጽሐፍ ቅዱስ የሚነግረን ክፉ የሞላው ስለሆነ ነው፣ ፍልቅ ብሎበት ነው ከአፉ እንጂ የተሞላ ነው ነው የሚለው። ክፋት እንደፈለገ የሚናገር ሰው ጥሩ ሰው ነው ሊባል አይችልም። በቃ ያ ሰው የተበላሸ personality ነው ያለው መጽሐፉ እንደሚነግረን። እንዲያውም ምንድን ነው ምሳሌ የሚሰጡት? ለምሳሌ በአንድ ባልዲ ቤት እያጸዳችሁ ውሃ እዛ ውስጥ ቆሻሻ ውሃ እየጨመቃችሁ የምታጸዱበት ባልዲ ውስጥ ያለ ውሃ ብታስቡ አንድ ሰው ሲያልፍ መታ ቢያደርገው ከላዩ ላይ ፍስስ ቢል ንጹህ ውሃ ሊፈስ አይችልም። ውስጡ የተሞላው ነው የሚፈሰው፣ ከዛ ካለው ነው የሚፈሰው። እንዲሁ ነው። ዛሬም በሕይወታቸው በጎነት የሌላቸው፣ ክፋትን፣ ተንኮልን፣ ስድብን፣ መጥፎ መጥፎ ቃልን የሚናገሩ ሰዎች በአጠቃላይ ጥሩ ሰዎች አይደሉም ነው የሚባለው በዚህ context ማለት ነው። ሰው በልቡ ሞልቶ ከተረፈው ክፉ ነገር ይናገራል ብሎ ከክፉ መዝገብ ክፉ ቃል፣ ከበጎ መዝገብ በጎ ቃል ነው የሚለው እና ከዛ ካላቸው ሀብት ነው ለሰው የሚሰጡት ነው የሚለው። ስለዚህ አማኝ ልቡን መጠንቀቅ እንዳለበት ያሳያል። ከሁሉ ግን በጣም የሚያስደነግጠኝ ስለዚህ ልብ ስናወራ ራሱ ሰለሞን ነው። ይሄንን ልብህን አጥብቀህ ጠብቅ ብሎ የነገረን ጠቢቡ ሰለሞን እሱ ራሱ ግን አልተጠነቀቀም ነበር። በጣም የሚያሳዝነኝ ይሄ ነው። አንዳንድ ጊዜ ስለሆነ ነገር information ይኖራችኋል፣ ህይወቱ ከሌላችሁ ግን በክርስትናው sense ጥቅም የለውም። Life ኡ ነው በዋናነት የሚፈልገው። ስለ ትዕግስት መጽሐፍ ጽፈህ ትዕግስት ከሌለህ አይጠቅምህም።
ስለ ትህትና በጣም ጥሩ ሰባኪ ሆነህ ትህትና ከሌለህ አንተ ጋር በእግዚአብሔር ሚዛን ስትታይ ወድቀሃል ነው የሚባለው። ስለዚህ አማኝ ከሚናገረው ቃል ይልቅ ሕይወቱ ላይ መጠንከር እንዳለበት ያሳየናል። አንደኛ ነገሥት ምዕራፍ 11 ከቁጥር 1 ጀምሮ ስታነቡ ሰለሞን በብዙ በአሕዛብ ሴቶች እንደተጠመደ እና ልቡን እንደነደፉት፣ ልቡን እንዳዘነበሉት ይናገራል። ልቡ እንደተሰረቀና መጨረሻውም ከጣዖታት ጋር ለጣዖታት እንኳን መቅደስ ሰርቶ እንደሞተ እናነባለን እና በጣም የሚያሳዝን ፍጻሜ እንደነበረው ያሳያል። እሺ፣ እንግዲህ ስለ ልብ ይሄን ያህል አጠንክረን ከተናገርን ታዲያ የምንጠብቀው በምንድን ነው? ጥሩ፣ ልብ ይሰረቃል። አዎ። ልብ ይጎዳል። አዎ። ልብ ይሰበራል። በጣም ልብ ጉዳት የሚደርስበት ነገር ነው። Protect አርጉ ብለህናል። ግን በምንድን ነው የምናደርገው የሚለውን ጥያቄ ካነሳችሁ አሁን ወደ እሱ ነጥብ እንለፍ። የው ልብ ከተሰበረ ሐኪሞች ልብ አይፈውሱም። Physical የሆነውን ልብ እንጂ ይሄ spiritual የሆነውን አሁን የምናወራውን አይነት ልብ ሐኪም ቤት ሄደህ ልትፈወስ፣ ሐኪም ቤት ሄደሽ ልትፈወሺ አትችይም። ግን የምስራች፣ ልባችሁ ተጎድቶባችሁ፣ ልባችሁ ተሰብሮባችሁ ያላችሁ ብትሆኑ ልብን የሚጠግን የሰራዊት ጌታ እግዚአብሔር አለ። እግዚአብሔር ልባቸው የተሰበረውን ይጠግናል። ጌታ ኢየሱስ እዛ ኢሳይያስ 61 ላይ በትንቢት ተናግሮ በኋላ ማቴዎስ 4 ላይ የተናገረው ቃል ምን የሚል ነው? የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛል፣ ለታሰረው መፈታትን፣ ለዕውሮች ማየትን፣ ልባቸውን የተሰበረውን እጠግን ዘንድ ነው ይላል። እግዚአብሔር የተሰበረን ልብ የሚጠግን ነው። ኢየሱስ ይባረክ። በቃ too late ነው አይባልም። ዛሬም እህቴ እድል አለሽ፣ ወንድሜም አንተ ልብ ተጎድቶብህ ቢሆን፣ ባልጠበቅከው ሁኔታ ልብ ተሰብሮ ቢሆን እግዚአብሔር መፍትሄ አለ። እዚህ የምኖርበት ከተማ አንድ ቀን drive እያረኩ ስሄድ አንድ ቤት ላይ ጽሁፍ አየሁ። ቤቱ የተለያዩ የተበላሹ ነገሮች መጠገኛ ነው እና ምን ይላል ላዩ ላይ በትልቁ ነው የተጻፈው፣ "We fix everything except the broken heart" ይላል። እና በጣም ገረመኝ። ቆም ብዬ አየሁት። የትኛውንም ነገር እንጠግናለን ከተሰበረ ልብ በቀር ነው የሚለው። እና ኦ አልኩኝ። አየህ፣ እነሱ የሆነ ነገር ሞክረው ሞክረው ግን ገደብ አላቸው። አንቺ የተከተልሽው ጌታ ግን የተሰበረ ልብ የሚጠግን ነው። ኢየሱስ ይባረክ። Fix የሚያደርግ ነው። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር እንግዲህ ልብ ላይ ልዩ ትኩረት አለው። እስካሁንም እንዳልነው እግዚአብሔርም ልብን ይፈልጋል። እንዲያውም መጽሐፍ ቅዱስ ምንድን ነው የሚለው? በምሳሌ 23:26 ላይ ልጄ ሆይ ልብህን ስጠኝ፣ ዓይኖችህም መንገዴን ይውደዱ ይላል። ልብህን ስጠኝ ይላል እግዚአብሔር። ሃሌሉያ! ለጌታ ስጭው፣ ለጌታ ስጠው። ለሱ ከሰጠኸው አይጎዳብህም። ለሱ ከሰጠሽው ልብሽን ይጠብቅልሻል። ስጠኝ ይላል። ለምን? ፈላጊው ብዙ ነው፣ ሌባ አለበት በዙሪያው። አንተ ግን ለእኔ ስጠኝ ይላል። እግዚአብሔር አምላክ የተመሰገነ ይሁን። ለእግዚአብሔር ልባችንን መስጠት እንድንችል እግዚአብሔር ይርዳን። መጽሐፍ ቅዱስን ስታነቡ እንግዲህ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይል እግዚአብሔር አምላክህን ውደድ ይላል። ይሄ እንግዲህ የብሉይ ኪዳንም የአዲስ ኪዳንም ትእዛዝ ነው። ሙሉውን ነው የሚፈልገው እግዚአብሔር። Wholeheartedly ነው የሚለው። ስለ ካሌብም ሲናገር መጽሐፍ ቅዱስ እዛ ዘኍልቍ 14:24 ላይ እግዚአብሔር ተቆጥቶ ለሙሴ ሲናገር ይሄ ሕዝብ እስከ መቼ ነው በእኔ የሚያምፀው ብሎ ስለ ካሌብ ሲናገር ባሪያዬ ካሌብ ግን ፈጽሞ ተከትሎኛልና ወደ ገባበት ምድር አገባዋለሁ ይላል። With wholeheartedly ነው የሚለው። በሙሉ ልቡ ተከትሎኛል ይላል። እግዚአብሔር በደባል መኖር አይፈልግም። ጌታ ኢየሱስ ወደ አንተ መጥቶ ሲኖር፣ ወደ አንቺ መጥቶ ሲኖር ከሌላ ጋር አብረሽ እንድታኖሪው አይፈልግም። ሙሉን ይፈልገዋል። ለዚህ ነው የብዙ ሰዎች ሕይወት ችግር ውስጥ የሚወድቀው፣ ሙሉ ለሙሉ ለእግዚአብሔር የተሰጠ ልብ አይደለም። እኔና አብ እንመጣለን መኖሪያችንን በዛ እናደርጋለን ያለ ኢየሱስ ሙሉ ልብ ይፈልገዋል። ከሌላ ነገር ጋር አዳብለን ልናኖረው አይገባም። እሺ፣ ታዲያ ልብ በምን ይጠበቃል የሚለውን አንዳንድ ቃሎች እኒ በተለይ ማቴዎስ 13 ላይ ተቁጥር 19 ላይ ያለ አንድ ቃል ላነብ። ማቴዎስ 13 ቁጥር 19። እሺ፣ ከቁጥር 18 ጀምሮ አነበዋለሁ። እንግዲህ እናንተ የዘሪው ምሳሌ ስሙ። የመንግስት ቃል ሰምቶ በማያስተውሉ ክፉ ይመጣል፣ በልቡ የተዘራውንም ይነጥቃል ይላል። ይሄ የዘሪው ምሳሌ ነው። ማቴዎስ 13 ብዙዎቻችሁ መጽሐፍ ቅዱስ የምታነቡ ሰዎች እንደምታውቁት የዘሪው ምሳሌ ነው። ይሄ በጣም በጣም ወሳኝ ነው። አሁን ለምነግራችሁ ነገር መሰረት ነው። ይሄ ክፍል እንደሚነግረን ዘሪ ይላል፣ በሌላው ትርጉም ገበሬ ይላል። ዘር ሊዘራ ወጣ ይልና ሲዘራ አንዳንዶች በመንገድ ዳር ወደቁ ይላል። አንዳንዱ ዘር ደግሞ በጭንጫ መሬት ላይ ወደቀ ይላል። አንዳንዱ በእሾህ መካከል ወደቀ፣ አንዳንዱ በመልካም መሬት ላይ ወደቀ ይላል። በመንገድ ዳር የወደቀውን ወፎች መጡና ለቀሙት ይላል። በጭንጫ መሬት ላይ የወደቀው በቀለ፣ በቂ moisture እርጥበት ስለሌለው ወይም አፈር ስለሌለው ይላል፣ ፀሐይ ሲወጣበት ደረቀ ይላል። በሶስተኛ ደረጃ ደግሞ የወደቀው በእሾህ መካከል ነው። እሱ ደግሞ እሾኹ አብሮት አደገና አነቀው ይላል። አራተኛ በመልካም መሬት ላይ የወደቀው 30ም 60ም 100ም እጥፍ አፈራ ይላል። ምንድን ነው ይሄ ብለው ደቀ መዛሙርቱ ሲጠይቁት ለእናንተ የእግዚአብሔር መንግስት ምስጢር ማወቅ ተፈቅዶላችኋል ብሎ ትርጉሙን ነገራቸው። ዘሪው የዘራው የእግዚአብሔርን መንግስት ቃል ነው። የእግዚአብሔርን ቃል ነው። ገበሬው በሰባኪ ልትመስሉት ትችላላችሁ። በአስተማሪ በፓስተር ልትመስሉት ትችላላችሁ። በወንጌላዊ ልትመስሉት ትችላላችሁ። ቃሉን ነው የዘራው አላቸው። ሲዘራ ግን የመጀመሪያዎቹ ሰሚዎች የሰሙት ስሜታዊ ሰሚዎች ናቸው። በነገራችን ላይ ቃሉ የእግዚአብሔር ቃል ነው ብለናል። የሚያዘሩበት ቦታ የሰው ልብ ነው። የሰው ልብ ነው። አሁን ሲያዘሩ ግን የመጀመሪያዎቹ ሰሚዎች በመንገድ ዳር ወደቀ የተባለው ስሜታዊ ሰሚዎች ናቸው። Emotional listeners። እነሱ ለጊዜው ደስ ይላቸዋል። እቤት ሲደርሱ ቃሉ ምን እንደሆነ ራሱ እስከማያውቁ ድረስ ከውስጣቸው ይወሰዳል። ጠላት ቃሉ በውስጣቸው ከተቀመጠ ፍሬያማ እንደሚሆን ስለሚያውቅ ቶሎ ብሎ ከህይወታቸው እንዲጠፋ ያደርገዋል። በሁለተኛ ደረጃ ደግሞ በጭንጫ መሬት ላይ ወደቀ የተባለው እሱ ደግሞ በቃሉ ምክንያት ይላል ስደትና መከራ በሆነ ጊዜ ይተውታል ይላል። አቅም የላቸውም። ሰምተዋል፣ ለጊዜው ደስ ብሏቸዋል፣ ግን ከፈተና የተነሳ የሚሸሹ ሰዎችን ይመስላሉ አለ። በሶስተኛ ደረጃ እሾህ አብሮት የበቀለው የዚህ ዓለም ምኞት እና የባለጠግነት ምኞት ማታለል ነው ይላል። እሱ ደግሞ ቃሉን እንዳያፈራ ያደርገዋል፣ ያንቀዋል ይላል። አራተኛው ላይ የወደቀው ግን 30ም 60ም 100 እጥፍ አፈራ የሚለው በመልካም መሬት ላይ በመልካም ልብ ላይ የተዘራ ዘርን ይመስላል ይላል። እሺ ወገኖቼ፣ ቃል ስትሰሙ የምታዘሩት በምንድን ነው? ብዙ ሰው ቃሉን ሲሰማ የሚሰማው ለእውቀት ነው። ወገኖቼ፣ ቃል ስትሰሙ ከእውቀት ያለፈ ነው መስማት ያለባችሁ። በአእምሮ መስማት የለባችሁም፣ በልብ ነው መስማት ያለባችሁ። ይኸው በአእምሮ የምትሰማ ከሆንክ አዋቂ ትሆናለህ። በልብህ የምትሰማ ከሆንክ መንፈሳዊ ሰው ትሆናለህ። እግዚአብሔር ደግሞ የሚፈልገው በጣም ጥቅስ የምታውቅ፣ በጣም ብዙ ቃል እንደፈለክ የምትናገር ሆነ ሕይወት የሌለህ እንድትሆን ሳይሆን የተቀየረ ሰው እንድትሆን ነው። ቃል የማወቅ ዲያብሎስም ያውቃል፣ ጥቅስ ያውቃል። ኢየሱስ ጋር ሲመጣ አይታችኋል። በደንብ አድርጎ ነው ጥቅስ የሚጠቅሰው፣ ሕይወት ነው የሌለው።
እኛም እንደ እውነተኛ መንፈሳዊ ሰው ሕይወታችን የተቀየረ መሆን የሚችለው ለቃሉ በምንሰጠው ስፍራ ነው። አሃ፣ ስለዚህ ልባችን የሚጠበቀው በምንድን ነው ማለት ነው? ይሄ ክፍል እንደሚነግረን ቃሉን በትክክለኛው ስፍራ በማዘራት ልብ ይጠበቃል። ራሱ እዚሁ ቅድም ያነበብኩት ክፍል ላይም ሰለሞን የነገረን ይሄንኑ ነው። ቅድም መልሼ ላነበው። ምዕራፍ 4 ምሳሌ ቁጥር 20 ላይ እንዲህ ይላል፣ ልጄ ሆይ ንግግሬን አድምጥ፣ ወደ ቃሌም ጆሮህን አዘንብል፣ ከዓይንህም አታርቃት፣ በልብህም ውስጥ ጠብቃት፣ ለሚያገኟት ሕይወት ለስጋዋም ሁሉ ፈውስ ነው ብሎ ነው ልብህን ጠብቅ የሚለው። በልብህ ውስጥ ጠብቃት፣ ቃሌን በልብህ ውስጥ ጠብቃት ይላል። ያን ጊዜ ነው ልብህ የሚጠበቀው ነው የሚለው። ወገኖቼ ተኝታችሁ meditate የምታደርጉት ምንድን ነው? ብዙ ሰው አስተሳሰቡ የተገራ አይደለም። አየህ፣ ያልተገራ አስተሳሰብ ያልተገራ ኑሮ ያመጣል። አየህ፣ የተገራ አመለካከት ነው የተገራ ህይወት ያለው። የትኛውም ነገር የሀሳብ ውጤት ነው የሚባለው ለዚህ ነው። እስቲ ስለነ ዳንኤል አስቡ። ዳንኤል በባዕድ ምድር ተማርከው በባቢሎን ነበሩ። የሚያስደስት ነገር አይደለም። በጣም በሀዘን ውስጥ ነው ያሉት። እግዚአብሔር የተዋቸው የሚመስልበት ሰዓት ነው። ግን በጣም ልቤን የሚነካኝ ያንን በዘመኑ የነበረ ምርጥ ምግብ የሚባለው ቤተ መንግስት ያለው ምግብ ብፌ ተደርድሮ ና ብላ ሲባል እሱና ጓደኞቹ አንበላም አሉ። ለምን እንደሆነ መጽሐፉ ሲነግረን ምዕራፍ 1 ቁጥር 10 ላይ በልቡም እንዳይረክስ አሰበ ይላል። አይ በልቡ ያሰበው ያ ሐሳብ ነው ኑሮ ሆኖ የተገለጠው። ስለዚህ ዛሬ የምነግራችሁ የተስተካከለ ኑሮ ስትፈልጉ outcome ኡ ላይ ወይም ውጤቱ ላይ አይደለም መታገል ያለባችሁ። መጀመሪያ መነሻው ላይ cause ኡ ላይ ነው መታገል የሚያስፈልገው። እሱ ደግሞ ልብ ላይ ነው። የተቀየረ ህይወት የሚወጣው ከልብ ነው። ይሄንን በደንብ ስሙ። የብዙ አማኞች ስህተት ቃሉን በአእምሮ እየሰሙ የተቀየረ ህይወት ማምጣት ይፈልጋሉ። Impossible። ይኸውልህ መጽሐፍ ቅዱስ ስለ እግዚአብሔር ቃል ሲናገር የእግዚአብሔር ቃል የሚሰራ ነው ይላል። ሕያው ነው፣ ሁለት አፍ ካለው ሰይፍ ይልቅ እጅግ የሰላ ነው፣ ጅማትና ቅልጥምን ነፍስና መንፈስን እስኪለይ ድረስ ይወጋል ይላል። ይኸው ዕብራውያን 4:12 ነው ይሄን የሚለው። የእግዚአብሔር ቃል ሕያው ነው ይልና የሚሰራ ነው ይላል። Living and active ነው ይላል። ምን ማለት ነው? ልክ እንደ መድኃኒት መውሰድ ትችላላችሁ። መርፌ፣ መድኃኒት ያለው መርፌ፣ ሰውየው ምን እንደታመመ ሐኪሙ ነው የሚያውቀው። መድኃኒቱን ዝም ብሎ በሰውየው ህይወት ሲጨምር መድኃኒቱ active ነው፣ በሰውየው ህይወት መስራት ይጀምራል። በሽታውን መግደል ያለበትን ይገላል። እንዲሁ የእግዚአብሔርን ቃል በትክክለኛው ቦታ አየህ፣ ይኸው ለዚህ ነው የዕብራውያን ጸሐፊ ምዕራፍ 4 ቁጥር 2 ላይ ምንድን ነው የሚነግረን? አዎ ምዕራፍ 4 ቁጥር 2 ላይ የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም አይደል የሚለው። መዋሃድ ማለት ምንድን ነው? በልብህ ትክክለኛውን ስፍራ አግኝቶ ሲይዝህ ነው። ነፍስህን ሲይዝ፣ ህይወትህን ሲይዝ፣ ተኝተህ እሱን ማሰብ ስትጀምር ነው። ስትገዛለት። አየህ፣ ለተያዝኩበት አላለም ጳውሎስ? የተያዝኩበትን ያን ይዛለሁ ብዬ ደግሞ ምልክትን እፈጥናለሁ። የተያዝክበት ሆኗል ወይ ቃሉ? በቃ ተኝተህ ሌላ ነገር ማሰብ አትችልም። ህይወትህን ተቆጣጥሯል። ይሄ ሲሆን ማለት ነው ልብህን ገዝቷል ማለት ነው። ለዚህ ጥሩ ምሳሌ የሚሆነኝ አንዲት በፍቅር የተያዘች ወጣት ልጅ አስቡ፣ ወይም ወንድም ማሰብ ትችላላችሁ። በተለይ አገር ቤት እዛ ቤት አትሂጂ ተብላ ተገርፋ ሊሆን ይችላል። የማያረጓት ነገር የለም። እንዳትሄጂ ተብላ ተቀጥቅጣ በሚጥሚጣ አጥነዋት ምን ብለዋት በማግስቱ በአጥር ዘላ እዛ ቤት ትገኛለች። ተይዛበታለች፣ ተይዛለች። ለሆነ ነገር ስትያዝ እንደዛ ነው። ወንዱም ደግሞ እስቲ ፍቅር የያዘው ከአንዲት ሴት እና ደብዳቤ ትላክለት፣ ሌሊት 10 ጊዜ እየተነሳ ያነባል ደብዳቤዋን። ለምን? ተይዞባታል። ልቡ በእሷ ስለተነደፈ ለእሷ የሚያደርገው ነገር ምንም አይደለም። ሌሊት 3 ሰዓት ላይ ደውላ እባክህ ፈልጌ ነበር ብትለው ብር ብሎ ነው የሚሄደው፣ ያለምንም ጭንቀት ያለምንም አቅማማ ደስ ብሎት። አሃ አየህ፣ በእግዚአብሔር መያዝና አለመያዝህ በዚህ ያስታውቃል ሌላ ሚዛን አምጥቼልሃለሁ። በክርስቶስ ልብ ከተያዘ እንዲህ ነህ። ሌሊት እየተነሳ የፍቅሩን ደብዳቤ ታነባለህ። ሌሊት እየተነሳ ቤተ ክርስቲያን ሲባል ብር ብለህ ትመጣለህ። ገንዘብህን ለመስጠት፣ ጉልበትህን ለማፍሰስ፣ ምንም ነገር ለማድረግ ዝግጁ ነህ። ለምን? የተያዝክለት ነው። ህይወትን የሰጠህለት ነው። ተወርሰህበታል። ወገኖቼ፣ ልቡ በእግዚአብሔር ቃል የተያዘ ሰው ይሄ ነው። ፍሬ ያፈራ የሚባለውም በተለየ በእግዚአብሔርን በሚፈራ ሰው ባህሪ ሲሞላ ነው ማለት ነው። ስለዚህ የእግዚአብሔር ቃል በሕይወታችን የሚነግስ ከሆነ ሁል ጊዜ ከሕይወታችን የሚወጣው መልካም ፍሬ ብቻ ይሆናል። ስለዚህ የእግዚአብሔር ቃል በሕይወታችን በሚሆንበት ጊዜ ፍሬያማ እንደሚሆነው ሁሉ ደግሞም እንቅፋት የሚሆኑ፣ ቃሉ በሕይወታችን ፍሬያማ እንዳይሆኑ ደግሞ የሚገዳደሩ ነገሮች እንዳሉ መጽሐፍ ቅዱስ ይነግረናል። በተለይ ያዕቆብ ምዕራፍ 1 ቁጥር 21 ላይ እንዲህ የሚል ቃል አለ። ስለዚህ እርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ በውስጣችሁ የተተከለውን ቃል በየዋህነት ተቀበሉት ይላል። ስለዚህ እርኩሰትን የክፋትን ትርፍ አስወግዱ ይልና በውስጣችሁ የተተከለውን ይላል። አይ ዘር ነው፣ ቅድም እንዳልነው ያ የተተከለውን ቃል በየዋህነት ተቀበሉት ይላል። ፍሬያማ እንዳይሆኑ ግን የሚከለክሉት ሁለት ነገሮች ሀረሞች ይነግረናል። ምንድን ናቸው ስንለው እርኩሰት እና የክፋት ትርፍ ነው ይላል። እነኚህ ሁለቱ ነገሮች አደገኛ ናቸው፣ ቃሉ ፍሬያማ እንዳይሆን ይከለክላሉ ነው የሚለን። እዛም ቅድም የዘሩ ምሳሌም ላይ ስናይ እሾህ ተብለው የተጠቀሱት ናቸው፣ የዚህ ምድር ምኞት። ወገኖቼ እዚህ ጋር አንዳንድ ነገር ጣል አድርጌ ልለፍ። በምድር ላይ 1000 ዓመት የሚኖር ሰው ከእናንተ መካከል የለም፣ የለም። ከእናንተ መካከል ብቻ ሳይሆን በዓለም ላይም የለም። በዓለም ላይ ትልልቅ ሀብታሞች፣ ነገስታት ይሞታሉ። ባለፈ አንድ ጥናት አይ ነበረ። በዓለማችን ላይ ወደ 194 ነው ምናምን የሚሆኑ ቢሊዮነሮች አሉ ይላል። 194 ገደማ ነው I think ቢሊዮነሮች አሉ። ባለፈው ዓመት ግን ይላል አራት ቢሊዮነሮች ሞተዋል ይላል። እና ወይ ጉድ አልኩኝ እያነበብኩት፣ እኛ እንኳን አልሰማንም መሞታቸውን። አራት ቢሊዮነሮች ሞተው ነበር። ምን ልነግርህ ነው? ቢሊዮነር ይሞታል፣ ነገስታት ይሞታሉ። በጣም በምድር ላይ ታዋቂ ሰዎች የሚባሉ፣ celebrity የሚባሉ፣ ባለስልጣኖች የሚባሉ፣ ነገስታት፣ ቴሌቪዥኑን የሞሉት ሁሉ አንድ ቀን ይሞታሉ። እኔ እናንተም እንሞታለን በስጋ። ግን ዘላለማዊው ለሆነው ነገር እግዚአብሔርን አክብሮ ለማለፍ priority ያችን የእግዚአብሔር ነገር እንዲሆን ግን ያስፈልጋል። ይሄም የሆነው በምትሰጠው ጊዜ ነው። ጊዜህን፣ ጉልበትህን፣ ገንዘብህን፣ እውቀትህን የምትሰጥለት ነገር ያ የተሰጠህለት ነገር ነው። እነኚህን ግን አስወግደ ተሰጥቻለሁ ባፍህ ብትል ውሸትህን ነው። ገንዘብህን ለሌላ ነገር እያዋልክ፣ ጉልበትህን ለሌላ ነገር እያልክ፣ እውቀትህን ለሌላ ነገር እያዋልክ፣ ያንተ የሆነውን ችሎታህን ለሌላ ነገር እያዋልክ እግዚአብሔርን እወደዋለሁ ብትል አይሆንም። እግዚአብሔርን ባለህ ጊዜ በተሰጠህ ነገር ሁሉ ለእግዚአብሔር ነገር committed ሆነ ማገልገል፣ እግዚአብሔርን መርዳት፣ የእግዚአብሔርን ቤት መርዳት በሚገባሽ ሁሉ መርዳት አለብሽ። ኢየሱስ የተባረከ ይሁን። ስለዚህ የክፋትን ትርፍና ርኩሰትን አስወግደን እግዚአብሔርን በትክክል መከተል እንድንችል እግዚአብሔር ይርዳን። ዕብራውያን 12:15 ላይም እንዲህ የሚል ቃል አለ። ብዙዎች የሚረክሱበት አንድ የመራራ ስር ወደ ላይ በቅሎ እንዳይገኝ ከእናንተም መካከል ለዚህ ዓለም የሚመች ሰው እንደ ኤሳው እንዳትሆኑ ብሎ የዕብራውያን ጸሐፊ ያስጠነቅቃል። የመራራ ስር የሚለው ነገር አለ። ይሄ ከዘር ጋር አሁን ከማወራው ጋር የሚሄድ ስለሆነ ነው። ወገኖቼ፣ አንዳንድ ጊዜ በሕይወታችን ግድ እኛ ስለዘራነው ብቻ አይደለም፣ ሳናቀው የምናዘራው ነገር አለ። ይሄንን ስሙኝ። ምሳሌ በተለይ 24 ቁጥር 30 ላይ ጠቢቡ ሰለሞን እንደውም ከቤተ መንግስት ወጥቶ walk ሲያደርግ ነው ያየው ይላሉ። እና አንድ አእምሮ በጎደለው፣ ልቡ የተሰረቀበት ነው የሚለው በሌላ ትርጉም ሰው እርሻ አጠገብ አለፍኩ ይላል። እና ሲያልፍ ፊቱን ሳማ ሸፍኖታል፣ የእርሻውን አረም ሞልቶታል ይላል። እና ቅጥሩ ፈርሷል ብሎ ከሁሉም ይደንቀኝ ይሄ ሰው እርሻውን እያየ የሚያወራው ቤቱ ስለተቀመጠው ሰውዬ ነው። እና ምን ይላል? የታካች ሰው እርሻ ይላል። ስለ ሰውየው ነው የሚያወራው። ታካች ነው ሰውየው፣ እቤት ነው ያለው፣ ጥቂት ይተኛል፣ ጥቂት ያንቀላፋል ይላል። ግን እንደ ሰው እርሻ ወስዶ ነበር፣ መሬት ወስዶ ነበረ። ሌሎች ጓደኞቹ በጣም ብዙ ምርት የሚያስገቡለት እርሻ፣ እሱ ግን በአረም ተሸፍኖ ነበር። እና ምን አስተዋልኩኝ? ይሄ ሰውዬ ቤቱ ነው የተቀመጠው፣ ሰነፍ ነው ተብሎለታል። ቤቱ ነው የተቀመጠው፣ መጥቶ አረም አልዘራም። ግን ለካ እሱ ባለመዝራቱ ምክንያት በተፈጥሮ አረም በቀለ። ዛሬም የእግዚአብሔርን ቃል በትክክል የማናዘራ ከሆነ የሚዘራ ነገር ብዙ ነው ወንድሜ። ቴሌቪዥኑ ይዘራል፣ ዜናው ይዘራል፣ መስሪያ ቤት ያሉ ጓደኞች ይዘራሉ፣ በአካባቢ ያሉ ሁሉ ነው የሚዘራው። ስለዚህ ልብህ ያልሆነ ነገር አብቅሎ በኋላ የምታየው እኮ overnight የሆነ ነገር እንዳይመስልህ፣ ልምምድህ ነው። በየቀኑ የምታደርገው ነገር outcome ነው አሁን እያየኸው ያለው። ስለዚህ ዛሬ የምመክራችሁ እህቶቼና ወንድሞቼ በህይወታችሁ የእግዚአብሔርን ቃል ልዩ ስፍራ ስጡት። የእግዚአብሔርን ቃል በልባችሁ meditate አድርጉ። በማለዳ ተነስታችሁ ቃል አሰላስሉ። አየህ፣ መጽሐፍ ቅዱስ ለዚህ ነው ለኢያሱ እንደዛ ብሎ የነገረው። የዚህ ሕግ መጽሐፍ ከአፍህ አይለይ ያለው ምዕራፍ 1 ኢያሱ ከ7 ጀምሮ፣ የዚህ ሕግ መጽሐፍ ከአፍህ አይለይ፣ በቀንም በሌሊትም አስበው፣ ሙሴ ያዘዘህን ለማድረግ ተጠንቀቅ፣ ወደ ቀኝም ወደ ግራም አትበል፣ አይዞህ፣ አትደንግጥ፣ አትፍራ ብዬ አልነገርኩህም ወይ ብሎ ዝቅ ብሎ እንዲህ የሚል ቃል አለ። ይሄን ቃል meditate day and night ስታደርገው ያን ጊዜ መንገድህ ይቀናል፣ ይከናወናል ይላል። ስኬት እንኳን እዛ ውስጥ አለ ይላል። ስለዚህ ወገኖቼ አንዳንዴ በቃ ስስ መሆናችን፣ በቀላሉ affect መሆናችን ይሄን እንደ ጥሩ ነገር የምታዩ ሰዎች ዛሬ መክራችኋለሁ። ትክክለኛ ነገር አይደለም። በቀላሉ የምትጎዱ፣ በቃ እከሌ ጎዳኝ፣ ልባችሁ መጠበቂያ የለውም። Guard አልተደረገም። ለዚህ ነው እንጂ በውስጥ ሰውነታችሁ የበረታችሁ ብትሆኑ በቀላሉ የማትቆስሉ፣ በቀላሉ የማታዝኑ ነው የምትሆኑት። ይኸው አንዳንድ ሰው ያባብሳል፣ በራሱ ላይ ያባብሳል። ችግሩን እያጎላው ተኝቶ meditate እያደረገው ጠላትም ይጠቀምበታል። ይገርማችኋል። ዝም ብሎ meditate ያደርገዋል ያደርገዋል፣ ከዛ down ራሱን አድርጎት መጨረሻ ላይ ይጥለዋል። ስለዚህ ችግር ማቅለል የምትችሉት የእግዚአብሔር ቃል በሕይወታችሁ ሲኖር ነው። የመጨረሻ ሀሳብ ልናገርና ልጨርስ። ሐዋርያው ጳውሎስ ኤፌሶን ምዕራፍ 6 ላይ ሲናገር ከቁጥር 10 ጀምሮ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል። መጋደላችን ከደምና ከስጋ ጋር አይደለም፣ ከአለቆችና ከስልጣናት ከገዢዎች፣ በዚህም በሰማይ ስፍራ ካሉ ከክፋት መንፈሳውያን ሰራዊት ጋር ነው ካለም በኋላ የጦር ዕቃዎች ይነግረናል። የመዳን ራስ ቁር ይላል፣ breastplate ይላል፣ የጽድቅ ጥሩር፣ የእውነት ቀበቶ ይላል፣ የእምነት ጋሻ ይላል፣ የቃሉ ሰይፍ ይላል፣ እንደገና የሰላም ወንጌል ጫማ ይላል። እነኝህን ይነግረናል። ይኸውልህ የወታደር ልብስ ልበስ የተባለው ለጌጥ አይደለም። የወታደር ልብስ ለጌጥ አይደለም የሚለበስ፣ ጠላት ስላለህ ነው። እዚሁ ክፍል ላይ የሚንበለበሉትን የክፉን ፍላጻዎች የሚል አለ። በተለይ breastplate የሌለው አማኝ፣ በጽድቅ የማይኖር፣ እግዚአብሔርን እየፈራ የማይወጣና የማይገባ በቀላሉ ልቡ በጠላት ቀስት ይመታል። ያ ሆነ ማለት ሁል ጊዜ ሀዘንተኛ፣ ሁል ጊዜ በቤቱ ደስታ የጠፋ ሰው ይሆናል። ጋሻህን የምታነሳ፣ አየህ፣ ልብህን ይሄንን አሁን ወታደሮች አይታችሁ እንደሆነ ፖሊሶች አንዳንዴ ግርግር ከተፈጠረ ወዲያውኑ እዚህ ጋር ወፍራም ይሆናሉ። አይታችሁ ከሆነ ከተማ መሀል እንኳን፣ ምክንያቱም ስስ ብልቶች እዚህ ጋር ስላሉ breastplate ያደርጋሉ። ምክንያቱም ሳምባ ያለው እዚህ ነው፣ ልብ ያለው እዚህ ነው፣ ጉበት ያለው አንዴ ከተመቱ ዋጋ ስለሌለው ሰው ጭንቅላታቸውና እዛ ላይ ትኩረት ይሰጣሉ። ልብህ በቀላሉ እንዳይጎዳ በጽድቅ የምትኖር፣ የእግዚአብሔርን ቃል የምታሰላስል ከሆንክ ለውጥ ራሱ active ይሆናል። በቃ ተፈጥሯዊ ነው የሚሆነው። አየህ፣ አንተ እስከተንከባከብክ፣ አንድን ችግኝ ተንከባክበህ በደንብ አድርገህ ውሃ እያጠጣ እየኮተኮትክ ምናምን ካበቀልካት ፍሬያማነት አብሮ ነው። በቃ ይሄን ፍሬያማ አፍሪ ብለህ ፍሬ አትሰራላትም፣ ራሱ ይመጣል። እንዲሁ ነው። ዛሬ የምነግራችሁ የእግዚአብሔር ቃል ይሄ ነው። ህይወታችሁ የተጠበቀ፣ guard የተደረገ እንዲሆን ከጌታ ቃል ጋር በጸሎት የምትተጉ ሁኑ። ያን ጊዜ የተቀየረ ህይወት ከውስጥ ይወጣል። ምን አግኝተሽ ነው? አየህ፣ አንዳንድ ሰው አሁን ሲያወራችሁ 10 ደቂቃ ቁጭ ብሎ ፖለቲካ ያወራል። እንዲህ ሆኖ እንዲህ ተደርጎ እንዲህ በቃ የተያዘበት ነው። አየህ፣ አንዳንዱ ደግሞ ስለሆነ የማይጠቅም ስለ ምድራዊ ነገር በቃ እንትና ይሄን ገዛ፣ እንትና ይሄን ሸጠ፣ እንትን ምን ይጠቅማል? በሞት የሚደመደም ዘላለም የሚባል ታሪክ እኮ አለን። የምንሰብከው ወንጌል እኮ የዘላለሙን ወንጌል ተብሎ የተነገረለት። ስለዚህ ወገኖቼ ዛሬ የምመክራችሁ ይሄ ነው። ልባችሁን ጠብቁ። Guard your heart። ለምን ካላችሁ ህይወት የሚወጣው ከዛ ነው። የምትሰሙትን information ሁሉ ወደ ልባችሁ አታስገቡ። ሰይጣን አንዳንዴ ያልሆነ የሆነ information ያመጣል። ዝም ብላችሁ ወደ ህይወታችሁ እያስገባችሁ ልባችሁን አትጉዱ። ጆሮአችሁ ላይ ወንፊት አድርጉ። ዝም ብሎ ወደ ልቤ አትገባም፣ አሃ ሞኝን ፈልግ በሉት። በተለይ መናፍስቶች ቃል ይጠቀማሉ። እነሱም ዘር መዝራት ይፈልጋሉ። እናንተ ግን በልባችሁ እንዳታዘሩ አስቀድማችሁ በእግዚአብሔር ቃል occupied አድርጉት። ቦታው የተያዘ የተሞላ ይሁን። ያን ጊዜ የመናፍስቱ ዓለም እቅድ በእናንተ ላይ መስራት አይችልም። እግዚአብሔር አምላክ የተመሰገነ ይሁን። አጭር ጸሎት እንጸልያለን። ልዑል አምላክ እግዚአብሔር አባት ሆይ፣ ስለዚህ ጊዜና ሰዓት እጅግ አድርጌ አመሰግንሃለሁ። ለእህቶቼና ለወንድሞቼ ዛሬም ልባቸውን እንዴት መጠበቅ እንዳለባቸው በእኔ በኩል አልፈህ ስለተናገርክ ክብር ለአንተ ይሁን። ልቤን ከምን ልጠብቀው እንዴት በሚል ነግረህናል። ዛሬም የምንጠብቀው ከስጋ ለባሽ ከአጋንንቶች ፍላጻ፣ ተንኮል ካለባቸው ከሰዎች አካሄድ፣ ከተለያየ ምድር ላይ ካለ ስጋዊና ዓለማዊ ከሆነው አካሄድ ሁሉ እንድንጠብቀው፣ ይሄም የሚጠበቀው ልብን ላንተ በመስጠት ለቃልህ ስፍራ በመስጠት እንደሆነ ነግረህናል። የሰራዊት ጌታ እግዚአብሔር ሆይ፣ እኔንም ታናሹን ሰው በዚህ ቃልህ ተጠምጄ እንዳልገኝ ልቤ የተጠበቀ እንዲሆን እርዳኝ። ቀሪውን ሰዓት ጊዜ ሁሉ ላንተ ሰጠን፣ በጌታ በኢየሱስ ስም አሜን።